መዳን በሉ። ስለዚህ እነዛ ቃሉ ለጠፋባቸው፣ ለሚቅበዘበዙት፣ ፊታቸውን ትተው ወደኋላ ለተመለሱት፣ ከእግዚአብሔር ይልቅ ከሰሙት ይልቅ የራሳቸው ሐሳብ የነዳቸው የኤማሁስ መንገደኞች ወደኋላ ሲመለሱ አብሯቸው የዋለው ጌታ፣ በአክርሞቱ በድንቅ ያሰነበታቸው ጌታ ተስፋ ተቆርጦበት መቃብር ወልውሏል፣ በቃ የእሱ ነገር ተዘግቷል ብለው የጊዜ ነገር እንደሆነ በጊዜ ገደብ ገድበውት፣ በሁኔታ ገደብ ገድበውት አብቅቶለታል በሚል የተስፋ መቁረጥ መንፈስ ወደኋላ ሲመለሱ ከፊታቸው ቀድሞ አለሁ፣ ዛሬም እሰራለሁ። አሜን ነው ወይ? እንደ ተስፋ ቃሌ መጥቻለሁ ብሎ በሶስተኛው በትንሣኤው ቀን መንፈስ አስቧቸው ከነበሩበት ድንዛዜና ከነበሩበት ድርቀት ምን እያሉ ይሄድ ነበር ይላል መጽሐፉ? እየጠወለጉ ይሄዱ ነበር ይላል። ከሚጠወልጉበት መጠውለግ ሊያለመልማቸው በቃሉ ተገለጠላቸው። ቃሌን ረሳችሁት ወይ አላቸው። ትላንት ያወራሁላችሁን ነቢያት ስለ እኔ የተናገሩትን የታደረጋችሁት? ቃሉ ሲገለጥ ዓይናቸው ተከፈተ። ዓይናቸው ሲከፈት ከየት ተመለሱ? ከመንገዳቸው ተመለሱ። አሜን ነው ወይ? ቃሉ ሲከፈት ምን ይከፈታል? ዓይን ይከፈታል። ከጠወለክበት ነገር ትመለሳለህ። መለምለም ይሆንልሃል። ስለዚህ እግዚአብሔር በዚህ መንፈስ ወዴት መለሰን? ወደ ኢየሩሳሌም መለሰን። ወደ ተስፋው መለሰን። ጸሎት ወዳለበት መለሰን። አምልኮ ወዳለበት መለሰን። ወደ ተስፋው መለሰን። አሜን ነው ወይ? ስለዚህ በዚህ በመመለስ መንፈስ ማታ አስበን ከእግዚአብሔር ቃል ስንነጋገር ነበር። ዛሬ ደግሞ እግዚአብሔር የሚለንን እነግራችኋለሁ። የእግዚአብሔር መንፈስ ባለበት በዚያ ምን አለ?
አርነት አለ።
እስቲ ድምፃችሁ ከፍ አድርጉና ምን አለ?
አርነት አለ።
አርነት አለ፣ ፈውስ አለ፣ በረከት አለ፣ ድል አለ፣ መልስ አለ። እንዲሁ እንደመጣ እንዲሁ ተመልሰህ አትሄድም። የሚጎበኘው ጌታ በጉብኝቱ በዚህ ማታ በእናንተ ቤት ውስጥ ይውላል። በእናንተ ቤት ውስጥ ያድራል። እግዚአብሔር ከምትፈልጉት ጉዳይ ጋር ይገናኛል፣ ያገናኛችኋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ ቁመቴ አጠር ቢልም መንፈሴ ግን ከፍ ያለ ነው። ኢየሱስ ጌታ ነው። በጣም በተዘጋጀ መንፈስ ውስጥ ሆናችሁ ፈልጉ፣ ጠብቁ። ጌታን ማለት ታዛቢ ለመሆን እኔ።